Lane fast, call it high speed. I've been working hard, yeah, I've been working nightly. If you think you'll win, ha, not likely. I be taking shots, yeah, cold-blooded, icy. Watching numbers grow is what I call sightseeing. In the front row, run it up when they hype me. The following grows, they know how to ignite me. Call me CEO, I've been running right, see. And I ain't playing games, I create my own lane, making pleasure.
ነበር። አሁን እርስዎ እንደ ባለቤት ሳይሆን፣ ወገን ይዞ ሳይሆን፣ በቃ መሀል ላይ ሆነው ጉዳዩን ሲያዩት እንደ ባለቤቴ ምንም ነገር አላጠፋም የሚል አቋም ነው ያሉት?
አዎ።
ምንም ነገር።
እውነት ነው።
በት ውክልና ብቃት እንደሌለኝ፣ በድርጅቱም ውስጥ የሰራሁት ስህተት በአመራር ደረጃ ሊያቆየኝ እንደማይችል ገምግሞ ዴሞክራሲያዊ በሆነ መንገድ ውይይቱን እኔ በራሴ ባለሁበት አካሂዶ የደረሰበት ውሳኔ መሆኑንም መግለጽ እወዳለሁ። እንደተጠቀሰው ይሄ ጉዳይ አሁን በድንገት የመጣም ጉዳይ አይደለም። ቀደም ሲልም ጀምሮ ከክቡር ጠቅላይ ሚኒስትር ጋርም በተለያዩ አጋጣሚዎች ስንነጋገርበት፣ ለእርማትም ብዙ ጊዜ ሙከራ ሲደረግበት የቆየ ነው እንደሆነ አውቃለሁኝ። በግል ደረጃ ብቻ ሳይሆን በእሳቸው ደረጃ፣ በተለያዩ የስራ ጓደኞቼ ደረጃ ይሄ ነገር ሲነሳ እንደነበረ አውቃለሁ። ይህ በልዩ ልዩ መልኩ የሚታየው የስነ ምግባር ችግር እያደረ ላለሁበት ኃላፊነትም በስራ ላይ እንድቆይ የማያስችለኝ መሆኑን እኔም ራሴ በመገንዘቤ፣ እንዲሁም ደግሞ ድርጅቴም ሆነ የመንግስት አካል በመገንዘቡ ይህ እርምጃ ሊወሰድ ችሏል። የተወሰደው እርምጃ በእኔም በኩል ተቀባይነት እንዳለውና እንደማምንበት ስለማረጋግጥ ከስራዬም ሆነ ከተመረጥኩበት የዚህ የምክር ቤት ወንበር በገዛ ፈቃዴም ጭምር ውሳኔውንም በመደገፍ መልቀቂያ እንደማቀርብ እና ይኸውም እንዲፈቀድልኝ ነው የምጠይቀው። አመሰግናለሁ።
ብመልስልህ እኔ አማራ አላስጨፈጨፍኩም የሚል መልስ ነው ምመልስልህ። አላስጨፈጨፍኩም፣ አላዘዝኩምም። የትም ቦታ ያዘዝኩበት ቦታም የለም፣ የጨፈጨፍኩበትም ያስጨፈጨፍኩበትም ቦታ የለም። ይሄ አጭሩ መልስ ነው። ነገር ግን ትንሽ በኢትዮጵያ ውስጥ ያለው የገዢ መደብ የብሔር ጨቋኝ የሆነ ትምክህተኛ የገዢ መደብ ነው። ትምክህተኛ የአማራ ገዢ መደብ፣ ትምክህተኛ የአማራ ገዢ መደብ የሚል ትርክት ይዘን ነው የገባ ነው። ይሄ ደግሞ ማርክሳዊ ሌኒናዊ ትንተና ነው ብለን ነው የምናምነው። በኢትዮጵያ ውስጥ የብሔር ጭቆና አለ። የዛ የብሔር ጭቆና ዋነኛው ጨቋኝ የነበረው ደግሞ የአማራ ገዢ መደብ ነው ብለን ነበረ ምንተነት ነው።
$4,000 በጀት ተመድቦ።
$4,000 በጀት ተመድቦ።
3 ሚሊዮን ዶላር በጀት ተመድቦ።
ሺህ ዶላር በጀት ተመድቦ።
አሸብረው በሉት ቤተሰብ በደቦ።
አገባሁ።
የምወደው። ወይኔ ወይኔ ወይኔ፣ በጣም ነው የምወደው። እሱ ሰውዬ ብታየው አጭር ነው። እኔ እንኳን አጭር አልወድም ነበር። ምን እንደጣለብኝ አላውቅም። ያን ወደድኩ። ይኮራል፣ ጅንን ይላል። በኋላ አልቻልኩትም ፍቅሩ። ሚስት አለው፣ እንጋባ አልኩት። እንዴ ሚስቴን ፈትቻለሁ። አዎ አባራት። እውነት ነው የምነግርሽ። ሄዶ ሚስቱን ፈቶ እሁድ ቤቱ ገባ። ቅዳሜ እሷን አባረረ።